በአማራ ፋኖ በሸዋናደው ክፍለ ጦር ልጅ ስዩም ብርጌድ በፍቼ ከተማ ቅርብ ርቀት የብልጽግናን ጥምር ጦር ላይ ጥቃት ደረሰ። በጥቃቱ በጥምር ጦሩ ላይ ከፍተኛ ውድመት ማድረሱ ተገልጿል። በዝርዝር ይዘን ቀርበናል። ከኢትዮጵያ መንግስት ቦንድ የገዙ ዓለም አቀፍ ተቋማትና ግለሰቦች አይኤምኤፍ ኢትዮጵያን በተመለከተ የሚሰጠውን ሪፖርት ተቃወሙ። የተቋሙ ሪፖርት fake ነው በሚል አጣጥለውታል። በቆይታችን የምትሰሙት ጉዳይ ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦች፣ የተሰሟቸው እናንተን ይመጥናሉ ብለን ያዘጋጀናቸውን እነዚህና መሰል መረጃዎች እንደሚከተለው በዝርዝር ይዘን ስንቀርብ የሚባክኑ ደቂቃዎች እንደማይኖሩ በመተማመን ነው። አብራችሁን ቆዩ። አዳነች የጣሪያ ግብሩን ያስቆሙ ዳኞችን አስፈራራች። አዲስ አበባን በማፍረስና ነዋሪዎቿን ከነባር ይዞታቸው በመንቀል የተጠመደችው አዳነች አቤቤ ፍርድ ቤቶችን ወረፈች። አዳነች ፍርድ ቤቶችን በከተማ አስተዳደሩ ነዋሪዎች ጉሮሮ ላይ ቆማ በማስፈራራት የምትሰበስበውን የጣሪያና ግድግዳ ግብር አግባብነት የለውም፣ አስተዳደሩም የመሰብሰብ ስልጣን በሚል መመሪያው እንዳይተገበር ማገዳቸውን ተቃውማለች። የአምባገነኑ የብልጽግና ስርዓት አድራጊ ፈጣሪ የሆነችው ከንቲባዋ ፍርድ ቤቶች የሚሰሩት ትክክል ነገር እንደሌለም ነው የተናገረችው። አዳነች ይህን ያለችው እመራዋለሁ የምትለው የከተማ አስተዳደሩ ከስልጣን ውጪ መመሪያ በማውጣት ነዋሪውን እያስጨነቀ ሲሰበስብ የነበረውን የጣሪያና ግድግዳ ግብር እናት ፓርቲ በፍርድ ቤት በማስቆሙ ነው። ከሚያዝያ 2015 ጀምሮ ተግባራዊ የተደረገውን የንብረት ግብር መመሪያ ማሻሻያን በተመለከተ ከተማ አስተዳደሩ የማሻሻል ስልጣን የለውም በሚል እናት ፓርቲ የመሰረተው ክስ በፍርድ ቤቱ ተቀባይነት አግኝቶ መመሪያው ተፈጻሚነት ሊኖረው አይገባም የሚል ውሳኔ መሰጠቱ ይታወሳል። ይሁንና ውሳኔውን በተመለከተ ይግባኝ በመባሉም ታግዶ መቆየቱም ይታወሳል። ውሳኔውን በማስመልከት ማብራሪያ የሰጠችው አዳነች ከተማ አስተዳደሩ መመሪያውን የማሻሻል ስልጣን እንደሌለው ገልጻ በ1968 ዓ.ም የወጣውንና የጣራና ግድግዳ ግብር አዋጅ በማስረጃነት አቅርባለች። ፍርድ ቤት ሁልጊዜ ትክክል ቢወስን ኖሮ ይግባኝም ቀጥሎም ያሉ ክርክሮችም ባልነበሩ ነበር ስትልም ነው በማብራሪያዋ የገለጸችው። እስካሁንም ግብሩን ከመሰብሰብ ያስቆመንም ሆነ አትሰብስቡ ያለን አካል የለም በማለት ግብሩን ከመሰብሰብ የሚያስቆማት አንዳች አካል እንደማይኖር ዛቻ በቀላቀለ ድምጸት ተናግራለች። ይህም ብልጽግናና ሹማምንቶቹ ምን ያህል ከሕግና ከፍትህ ስርዓቱ በላይ እንደሆኑና ምን ያህል ለሀገሪቱና ለዜጎቿ የፍትህ ጥማት ስጋት እንደሆኑ ማሳያ ተደርጎ ተወስዷል። ምናልባትም መመሪያው እንዳይተገበር የሚል ውሳኔ ያስተላለፉት የፍርድ አካላትና ዳኞች ከንቲባዋ አካል ለሆነችበት ስርዓት የተለመደ ጥቃት፣ ስቃይና እንግልት ሊጠብቃቸው ከፍ ካለም ሊታሰሩ እንደሚችሉም ነው እየተነገረ ያለው። እናት ፓርቲ ባሳለፍነው ጥር 26 ቀን ባወጣው መግለጫ የፍርድ ቤቱ ውሳኔ ጥር 9 ቀን 2017 ዓ.ም ውሳኔው የተላለፈ ቢሆንም የከተማ አስተዳደሩ ፋይናንስ ቢሮ ባቀረበው ጥያቄ መሰረት ቢሮ በ15 ቀናት ውስጥ ይግባኝ እስከሚል ድረስ በአፈጻጸሙና በጉዳዩ ላይ መግለጫ እንዳይሰጥ መጠየቁን ማስታወቁ የሚታወስ ነው። የኦሮሚያ ክልል ሰሜን ሸዋ ዞን በ2 ሳምንት ውስጥ ሁለት ከፍተኛ የዞኑ አመራሮች ተገደሉ። በዞኑ የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ታደሰ ተፈሪ ለጊዜው ማንነታቸው ባልታወቁ ታጣቂዎች የደፈጣ ጥቃት ትናንት ምሽት 11 ሰዓት ገደማ ተገድለዋል። ታጣቂዎቹ የደፈጣ ጥቃቱን የፈጸሙት አዲስ ጌ ተብሎ በሚጠራው የወረዳው ቀበሌ ልዩ ስሙ ሲልሚ በተባለ ስፍራ ሲሆን ከሟቹ ጋር አብሮ የነበሩት የወረዳው ብልጽግና ኃላፊ ዝናቡ በለጠ ከጥቃቱ አምልጠዋል። ሆኖም ከጥቃቱ ለማምለጥ ሲሸሹ ገደል ውስጥ ገብተው ጉዳት እንደደረሰባቸውና ፍቼ ሆስፒታል ለሕክምና እንደገቡ የዓይን እማኞች ተናግረዋል። አመራሮቹ ጥቃት የተፈጸመባቸው በአካባቢው በሚገኝ አንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱ ነው። በዞኑ የሚገኙ የመንግስት አመራሮች በክልሉ በሚንቀሳቀሱ ታጣቂዎች የሚሰነዘር ጥቃት ኢላማ ከሆኑ ሰነባብተዋል። ባለፉት 3 ወራት ብቻ በርካታ የዞኑ አመራሮች መንግስት ሸኔ በሚለው የኦሮሞ ነጻነት ታጣቂዎች በተፈጸመባቸው ጥቃቶች ተገድለዋል። በዞኑ የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አቶ አበበ ወርቁ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን የካቲት 6 ቀን መገደላቸው የሚታወስ ነው። ይህም በ2 ሳምንት ውስጥ የተገደሉት የዞኑ አመራሮች ቁጥር 2 ያደርሰዋል። አቶ ታደሰም ከታህሳስ ወር መጀመሪያ ወዲህ ከሀገሪቱ ርዕሰ መዲና ከብልጽግና መንግስት መቀመጫ አዲስ አበባ በቅርብ ርቀት 120 ኪሎ ሜትሮች ርቀት ላይ በሚገኘው ሰሜን ሸዋ ዞን ፊቼ አካባቢ በታጣቂዎች የተገደሉ ስድስተኛው የመንግስት አመራር ናቸው። ከአንድ ሳምንት በፊት የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በኦሮሞ ነጻነት ሰራዊት ታጣቂ ቡድን በተፈጸመባቸው ጥቃት መገደላቸው ይታወሳል። የኦሮሞ ነጻነት ግንባር ኦነግ የካቲት 6 ቀን 2017 ዓ.ም በሰጠው መግለጫ በሱሉልታ ወረዳ ጥቃት ፈጽሞ የወረዳውን አስተዳዳሪ አቶ አበበ ወርቁን መግደሉን ገልጿል። የአቶ አበበ ወርቁ ግድያን በተመለከተ መንግስት የለውጡን ጉዞ በተቃወሙ ታጣቂ ኃይሎች ተገድለዋል ብለዋል። የሱሉልታ ወረዳ በማህበራዊ ሚዲያ ገጹ ላይ ባወጣው መግለጫ የመንግስት ባለስልጣኑ ወደ ስራ ሲሄዱ በታጠቁ ኃይሎች መገደላቸውን ተናግሯል። አቶ አበበ ወርቁ ኃላፊነታቸውን ለመወጣት ወደ ስራ ሲገቡ በታጣቂዎች በአሰቃቂ ሁኔታ ከተገደሉ በኋላ ከዚህ ዓለም በሞት ተለዩ ብሏል ወረዳው በመግለጫው። ቢቢሲ ከቤተሰቡ እንደተረዳው አቶ አበበ የተገደሉት ረቡዕ ዕለት የካቲት 5 ቀን 2017 ዓ.ም ሲሆን የቀብር ስነ ስርዓታቸውም በማግስቱ ተፈጽሟል። ባለፈው ታህሳስ ወር መጨረሻ ላይ በተመሳሳይ ሶስት የዞኑ አመራሮችና ሌሎች ሁለት ሰዎች በያያ ጉለሌ ወረዳ መገደላቸው ይታወሳል። በተሽከርካሪ ሲጓዙ የተገደሉት አመራሮች የዞኑ የውሃ ጽሕፈት ቤት ኃላፊ ስዩም አበራ፣ የዞኑ አደጋ መከላከል ጽሕፈት ቤት ኃላፊ ጌታሁን እጄታ፣ የዞኑ የፋይናንስ ጽሕፈት ቤት ኃላፊ ሙሉነህ ግዛው ናቸው። አንድ ስማቸው እንዳይጠቀስ የጠየቁ ኃላፊ አመራሮቹ ከመንግስት ስራ ሲመለሱ በተፈጸመባቸው ጥቃት እንደተገደሉ በጊዜው ለቢቢሲ አፋን ኦሮሞ ተናግረው ነበር። እኚሁ ኃላፊ ጥቃቱ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን መፈጸሙን ገልጸዋል። ከ4 ወራት ገደማ በፊት ጥቅምት መጨረሻ በኦሮሚያ ክልል ሰሜን ሸዋ ዞን የወጫሌ ወረዳ አስተዳዳሪ የሆኑት ንጉሴ ኮሩን ጨምሮ ከ45 በላይ ሰዎች የሚሆኑ የመንግስት የጸጥታ ኃይሎች መገደላቸው ነዋሪዎች ለቢቢሲ አፋን ኦሮሞ ተናግረው ነበር። ለደህንነታቸው ሲባል ማንነታቸውን መግለጽ ያልፈለጉ የአካባቢው ነዋሪ ለቢቢሲ እንደተናገሩት የወረዳው አስተዳዳሪ በታጣቂዎች በተከፈተባቸው ተኩስ ከሞቱት ሰዎች መካከል መሆናቸውን ተናግረዋል። የወረዳ አስተዳዳሪውን ህልፈተ ህይወት አስመልክቶ ባወጣው መግለጫ ላይ ግድያውን ያረጋገጠው የሰሜን ሸዋ የብልጽግና ፓርቲ ጽሕፈት ቤት ጥቃቱ መንግስት ሸኔ እያለ በሚጠራው ታጣቂ ቡድን መፈጸሙን ገልጿል። የአለልቱ ወረዳ መንግስት ኮሚኒኬሽን ጉዳዮች ቢሮ የህዝብ መሪን በመግደል የሚሳካ ህልም የለም ሲል ግድያውን አውግዞ ነበር። ባለፈው ታህሳስ ወር በተመሳሳይ የፖሊሶች አዛዥን ጨምሮ ሁለት ሰዎች በታጣቂዎች ተገድለዋል። የሱሉልታ ወረዳ ኮሚኒኬሽን ጽሕፈት ቤት በፌስቡክ ገጹ ላይ ባሰፈረው መግለጫ እንዳስታወቀው ሸኔ የእርቅ ስምምነቱን ተግባራዊ ለማድረግ በማህበረሰብ ውይይት ላይ በተሰማሩ ፖሊሶች ላይ ተኩስ ከፍቶ የሁለት ሰዎች ህይወት ማለፉን አስታውቆ ነበር። ባለፉት ዓመታት በተለያዩ የኦሮሚያ ክልል አካባቢዎች የሚንቀሳቀሱት ታጣቂዎች በመንግስት ባለስልጣናትና በነዋሪዎች ላይ ጥቃት በመፈጸም፣ ጉዳት በማድረስና አግተው በመውሰድ በተደጋጋሚ ይከሰሳሉ። ከዚህ ቀደም በሰሜን ሸዋ ዞን በኩል በሚያቋርጠው ዋና አውራ ጎዳና ላይ የህዝብ ማመላለሻና የጭነት ተሽከርካሪዎች በታጣቂዎች እንዲቆሙ እየተደረጉ ተደጋጋሚ እገታዎች መፈጸማቸው ይታወሳል። ተማሪዎችና ሌሎች መንገደኞችን እንዲሁም ሹፌሮችን ከእገታ ለማስለቀቅ በመቶ ሺዎች የሚቆጠር ብር መጠየቁንና መከፈሉን ቤተሰቦች ለቢቢሲ ተናግረው ነበር። ይህ በአካባቢው መንገደኞችን የማገት ድርጊት ባለፉት ወራት ጋብ ያለ ቢሆንም በአካባቢው ባሉ የመንግስት ባለስልጣናት ላይ እና ሰራተኞች ላይ የሚፈጸመው ጥቃት ቀጥሏል። በዚህ ድርጊት መንግስት ሸኔ የሚለውና በሽብር ቡድንነት የፈረጀው የኦሮሞ ነጻነት ሰራዊት አባላት በተደጋጋሚ በመንግስት ባለስልጣናት ላይ ግድያ በተፈጸመበት የሰሜን ሸዋ አካባቢ እንደሚንቀሳቀስ የሚነገር ሲሆን አካባቢዎቹ ከዋና ከተማዋ አዲስ አበባ በቅርብ ርቀት ላይ የሚገኙ ናቸው። በአማራ ፋኖ በሸዋ ናደው ክፍለ ጦር ልጅ ስዩም ብርጌድ በፍቼ ከተማ ቅርብ ርቀት የብልጽግና ጥምር ጦር ላይ ጥቃት አደረሰ። በጥቃቱ በጥምር ጦሩ ላይ ከፍተኛ ውድመት ማድረሱም ተገልጿል። ጥቃቱ ቀደምት አማራ ርስት ከነበሩና ተቆራርጠው ለኦሮሚያ ከተሰጡ ሸዋ ክፍለ ሀገር ሰላሌ አውራጃ በፍቼ በቅርብ ርቀት መሆኑ ከአማራ ፋኖ በሸዋ የናደው ክፍለ ጦር የሚዲያና ኮሚኒኬሽን ክፍል በደረሰን መረጃ ይጠቁማል። የአገዛዙ ሰራዊት ከፍቼ ከተማ በመነሳት የአማራው ማህበረሰብ ወደሚገኝበት አድስጌ ቀበሌ ግብር ለመሰብሰብ ያለ የሌላ ኃይሉን አሰልፎ በሄደበት ወቅት የአማራ ፋኖ በሸዋ ናደው ክፍለ ጦር ልጅ ስዩም ብርጌድ ሶስተኛ ሸንቁጥ ሻለቃ የሰራዊት አባላትና የአካባቢው አርሶ አደር ማህበረሰብ የጠላትን አሰላለፍ በመከታተልና በማጥናት ቀድሞ ገዢ ቦታዎችን በመያዝ ጠላትን ቀለበት ውስጥ በማስገባት አይቀጡ ቅጣት በመቅጣት ከተደመሰሱት በርካታ የሰራዊቱ አባላት በተጨማሪ አመራሮችና የሕክምና ቡድን ኃላፊውን ጨምሮ እንደተደመሰሱ ለማወቅ ችለናል።
ተጋድሎ ከጠዋቱ 2 ሰዓት ጀምሮ እስከ ምሽት ድረስ የቀጠለ ሲሆን ከተማው ጫፍ ማረሚያ ቤቱ ድረስ በወገን ኃይል አጥቂነት ከፍተኛ ድል የተመዘገበ ሲሆን ይህ ዜና እስከተጠናከረበት ሰዓት ድረስ በፍቼ ከተማ ዙሪያ በወገን ኃይል የበላይነት ውጊያው እየተካሄደ ነው። ይህ ኦፕሬሽን የተመራው በልጅ ስዩም ብርጌድ ምክትል አዛዥ ለ operational አርበኛ ፋኖ አበጀ መስፍንና በሶስተኛ ሸንቁት ሻለቃ አዛዥ አርበኛ ፋኖ ጌታሁን የተመራ ነው። የአይኤምኤፍ ሪፖርት ሐሰተኛ ነው። ከኢትዮጵያ መንግስት ቦንድ የገዙ ዓለም አቀፍ ተቋማትና ግለሰቦች አይኤምኤፍ ኢትዮጵያን በተመለከተ የሚሰጠውን ሪፖርት ተቃወሙ። የተቋሙ ሪፖርት fake ነው በሚል አጣጥለውታል። አይኤምኤፍ የሀገሪቱ ኢኮኖሚ የተሻለ አቋም ላይ መሆኑን የሚገልጽ ሪፖርት ማውጣቱ አይዘነጋም። በዚህም ለህዳሴ ግድብ ግንባታ በኢትዮጵያ መንግስት የቀረበው የዩሮ ቦንድ የገዙ ዓለም አቀፍ አልሚዎች ማግኘት የሚገባንን ዓመታዊ የወለድ ክፍያ ከመንግስት እያገኘን አይደለም በማለት ኮሚቴ አቋቁመው ቅሬታ ሲያቀርቡ ቆይተዋል። ዓለም አቀፍ ተቋማት ለዘመናት የኢትዮጵያን ኢኮኖሚ ለማንበርከክ ሲያቀርቡት የነበረውን ስምምነት የብልጽግናው ሀገር ሻጭ ካድሬ ተቀብሎ ሀገር ለገበያ ካቀረበ በኋላ አይኤምኤፍ በኢትዮጵያ ኢኮኖሚ ላይ መልካም ሪፖርቶች ሲያወጣ ይስተዋላል። የተቋሙ ይህን መሰል ሪፖርት ከኢትዮጵያ ቦንድ ገዝተው በጊዜ የሚገባቸውን ክፍያ ያልፈጸሙ ቦንድ ገዢዎችን አስከፍቷል። በዚህም ዓለም አቀፍ የገንዘብ ተቋሙ የሚያወጣው ሪፖርት ከእውነት የራቀ ነው የሚል ትችት ሰንዝሯል። ኮሚቴውም የሀገሪቱ ኢኮኖሚ አይኤምኤፍ እንዳለው ቢያድግ ዕዳዋን በጊዜ ትከፍል ነበር ሲሉ የዓለም አቀፍ ገንዘብ ተቋሙን የኢኮኖሚ መላምት ውድቅ አድርገዋል። መንግስት የሚያገኘው ገንዘብ ለጦርነት እየተጠቀመበት መሆኑ ይታወቃል። ከዚያም ባሻገር የኢኮኖሚያዊ የተሻለ ውጤት ባላቸው ጉዳዮች ላይ እያዋለው አይደለም የሚል ትችት የሚነሳበት ሲሆን ድሃው ሕዝብ በድህነቱ እየማቀቀ አገዛዙ ቅንጡ ቤተ መንግስት እየገነባ ይገኛል። ማንነትን መሰረት ባደረገ ጥቃት የዕድሜ ባለጸጋ አዛውንቶችን ጨምሮ የአማራ ተወላጆችን ኢላማ ያደረገው ውድመት በታጠቁ ዘራፊ ኃይሎች ተፈጽሟል። በርካታ ሰዎችም ተገድለዋል። ይህን ያለው የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ነው። በኦሮሚያ ክልል ጅማ ዞን ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 ቀን 2017 ዓ.ም ጀምሮ ማንነትን መሰረት ባደረገ ጥቃት በርካታ ሰዎች ተገድለዋል። በዞኑ ጌራ ወረዳ ዋላ በተባለ ቀበሌ የአንድ ግለሰብ ሞት ተከትሎ የታጠቁ ወጣቶችን ማንነት መሰረት አድርገው በፈጸሙት ጥቃት በሺዎች የሚቆጠሩ ሰዎች ተፈናቅለዋል። የጥቃቱ ሰለባዎች እንደገለጹት ከሆነ የአማራ ተወላጆችን ኢላማ ያደረገው ውድመት በታጠቁ ዘራፊ ኃይሎች ተፈጽሟል። ጥቃቱ የአማራ ተወላጆች የሚኖሩበትን በርካታ አካባቢዎች ያዳረሰ ሲሆን የቦሬ ከተማ በእሳትና በዝርፊያ የወደመች መሆኗን የጥቃቱ ሰለባዎች አብራርተዋል። በጥቃቱ የዕድሜ ባለጸጋ አዛውንቶችን ጨምሮ በርካታ ሰዎች የተገደሉ ሲሆን የሟቾችን ቁጥር እስካሁን በትክክል ማወቅ አልተቻለም። ከጥቃቱ የተረፉ ሰዎች ከኦሮሚያ ክልል ወደ ደቡብ ምዕራብ ክልል መሰደዳቸውንና በርካታ ሰዎች ነፍሳቸውን ለማዳን ወደ ጫካ መግባታቸውን የአይን እማኞች አረጋግጠዋል። እነዚህ ወደ ደቡብ ምዕራብ ክልል የተሰደዱ በሺዎች የሚቆጠሩ ሰለባዎች በክልሉ ከፋ ዞን ጊምቢ ወረዳ በተለያዩ ቀበሌዎች በከፋ ሁኔታ ላይ እንደሚገኙ ሚዲያ ጭምር አረጋግጠዋል። የብልጽግና አገዛዝ ወደ ስልጣን ከመጣ አንስቶ አማራውን በሁሉም ቦታ እየገደለውና እያፈናቀለው ይገኛል። የስርዓቱ ዕድሜ ማራዘሚያ የሆነው የኢትዮጵያ ሀገራዊ ምክክር ኮሚሽን በአማራ ክልል የተሳታፊ ልየታ እና አስተባባሪ ስልጠና መስጠቱን ከዚህ ቀደም ሲገልጽ የቆየ ቢሆንም የአጀንዳ ልየታ ስራውን መቼ እንደሚጀምር አላስታወቀም። ኮሚሽኑ በዛሬው ዕለት ለመገናኛ ብዙሃን በሰጠው የጋዜጣዊ መግለጫ የ3 ዓመቱ የኮሚሽኑ ቆይታን አስመልክቶ ማብራሪያ ሰጥቷል። 3 ዓመቱ የካቲት 14 ቀን 2017 ዓ.ም የሞላው ኮሚሽኑ በያዝነው ሳምንት ማክሰኞ ዕለት በተወካዮች ምክር ቤት የቆይታ ጊዜው ለአንድ ዓመት እንዲራዘምለት ተደርጓል። በዚሁ ስብሰባ ላይ አማራ ምሁራኑና ልሂቃኑ ታስረው በሚገኙበት ሁኔታ እንደ ሀገር በሚደረጉ የምክክር ሂደቶች ሊሳተፍ እንደማይችል የአብን የምክር ቤት አባሉ ዶክተር ደሳለኝ ጫኔ መናገራቸው የሚታወስ ነው። የተረጋጋ የሰላምና ጸጥታ ሁኔታ በክልሉ ሳይኖር ተረጋግቶ መመካከር ቀርቶ ዜጎች ከቦታ ቦታ በነጻነት መንቀሳቀስ ባልቻሉበት ሁኔታ እንመካከር ማለቱ ምጸት ስለመሆኑ በርካቶች የሚያነሱት ሀሳብ ነው። በሰው በላው የአብይ አህመድ ስርዓት ግልጽ ጦርነት የታወጀበት የአማራ ህዝብ ከፍተኛ ስነ ልቦናዊ ጫናና አለመረጋጋት ውስጥ ባለበት ከክልሉ ውጭ ያለው አማራም ቢሆን የማንነት ጥቃት ሰለባ በሆነበት ምክክር ማድረግ ቀልድ እንደሆነ ብዙሃን ይስማሙበታል።
ኮሚሽኑም በዛሬው ዕለት የ3 ዓመት የስራ አፈጻጸሙን ባቀረበበት መድረክ የመክፈቻ ንግግር ያደረጉት የኮሚሽኑ ምክትል ኮሚሽነር መሐመድ ድሪር የሀገራዊ ምክክር ኮሚሽን በአማራ ክልል የተሳታፊ ልየታና የአስተባባሪ ስልጠና መስጠቱን ገልጸዋል። አሁን በኮሚሽኑ ተመልምለዋል የተባሉ ተሳታፊዎች የቀድሞ የአመራር አባላትና ካድሬዎች መሆናቸው ከዚህ ቀደም ከአካባቢው ሲወጡ የነበሩ መረጃዎች ይጠቁማሉ። የብአዴን ካድሬዎች በአዲስ አበባ በማምጣት ጭምር የአማራ ክልል ተወካዮች የማስመሰሉ ድራማ እንደቀጠለ ነው። በዚህም ኮሚሽኑ ተሳታፊዎች ልየታ ሲባል ባህር ዳር፣ ደሴ፣ ጎንደርና ሰሜን ሸዋ አራት ክላስተሮች ላይ ስራዎችን መጀመሩ ተናግረዋል። ዘለንስኪና ትራምፕ ተፋጠዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቮሎዲሚር ዘለንስኪ አምባገነን ናቸው ማለታቸው ተሰማ። ፕሬዝዳንት ትራምፕ ይህን የተናገሩት ዘለንስኪ አሜሪካ ከሞስኮ ለሚሰራጨው ሐሰተኛ መረጃ ሰለባ ሆናለች ማለታቸውን ተከትሎ ነው። ሩሲያና አሜሪካ ዩክሬንን በማግለል በሳውዲ አረቢያ ጦርነቱ በሚቆምበት ሁኔታ ላይ መምከራቸውን ዩክሬንን ጨምሮ መላው አውሮፓን ያስቆጣ ሆኗል። የአውሮፓ ህብረት በውይይቱ ተሳታፊ ለመሆን ተደጋጋሚ ጥያቄ ሲያቀርብ ነበር። ትራምፕ አምባገነን ሲሉ የዩክሬኑን ፕሬዝዳንት መጥራታቸውን የጀርመኑ መራሄ መንግስት ኦላፍ ሾልዝ ኮንነዋል። ዘለንስኪ ለትራምፕ ደግሞ በሰጡት ምላሽ ዓለም ሁለት አማራጮች ብቻ አሏት፣ አንድም ከሰላም ጎን መሆን ወይም ከፑቲን ጎን መሆን ሲሉ መናገራቸውን ቢቢሲ ዘግቦታል። የእንግሊዙም ጠቅላይ ሚኒስቴር ኬር ስታርመር የትራምፕን ንግግር በመቃወም የዘለንስኪ ያላቸውን አጋርነት ገልጸዋል። ፕሬዝዳንት ትራምፕ ዘለንስኪ የምርጫ ጊዜያቸው ያለፈ መሆናቸውንና በዩክሬናውያን ዘንድ ያላቸውን ቅቡልነት ዝቅተኛ መሆኑን ጠቅሰዋል። ዩክሬን የምርጫ ጊዜዋ ያለፈባት መሆኑና ዘለንስኪ ህጋዊ አይደሉም ስትል ሩሲያን ብትሆን በተደጋጋሚ የምትናገረው ነው። ሆኖም ግን የዩክሬን ባለስልጣናት እንደሚሉት በወታደራዊ ህግ ውስጥ ባለች ጊዜ ምርጫ ለማድረግ እንደማትገደድ ተናግረዋል። ውድ የብላክ ላይን ሚዲያ ቤተሰቦች፣ ለዛሬ የነበሩን ዕለታዊ ዜናዎቻችን ይህን ይመስሉ ነበር። ወቅታዊና ፈጣን መረጃዎችን ለማግኘት የብላክ ላይን ሚዲያን subscribe በማድረግ ቤተሰብ ይሁኑን። ሰናይ ጊዜ።